በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 11። የሰርግ ልብስ ያልለበሰ አንድ ሰው አገኘ። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቢፈቅድ አጠር ላለ ሰዓት በዚህ የመነሻ ርዕስ እንማማራለን። እግዚአብሔር ያስተምረናል፣ እኛም እንማራለን። ማን ያስተምረናል? ክርስቲያኖች፣ ማን ያስተምረናል? እግዚአብሔር ሲናገር ዝም ብለን መስማት የኛ ድርሻ ነው። እግዚአብሔር ሲናገር ማድመጥና ወደ ተግባር መለወጥ የኛ ድርሻ ነው። ክርስቲያኖች፣ ይህን ብናደርግ እናተርፋለን እንጂ አናጎድልም። ከእግዚአብሔር ጋር የኖሩ፣ እግዚአብሔር ሲናገራቸው ያደመጡ፣ እግዚአብሔር የሚላቸውን ሁሉ የሰሩ ብዙዎች አትርፈዋል። ብዙዎች በሙላት ኑረዋል። ጉድለታቸው ተወግዶላቸዋል፣ ከውድቀታቸውም ተነስተዋልና ይህን ሁሉ ለማግኘት እግዚአብሔር ሲናገር ማድመጥ መቻል አለብን። እግዚአብሔር የሚናገረውን ሰምተን ወደ ተግባር መለወጥ አለብንና በደንብ መስማት ማድመጥ መቻል አለብን። ከፍ ብለን የቅዱስ ማቴዎስ ወንጌል ምዕራፍ 21፣ 22 ቁጥር 1 ጀምረን ስናነብ ጌታ በምሳሌ በዘመነ ሥጋዌው ያስተማረውን ትምህርት እናገኛለን። በምሳሌ ኢየሱስ ክርስቶስም መለሰ፣ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች አለ። ልብ በሉ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች አለ። አዎ፣ ለልጁ ሰርግ ያደረገ ንጉሥ የተባለው እግዚአብሔር አብ ነው። ክርስቲያኖች፣ በብሉይ ኪዳን ሆኖ ነው የሚናገረው። ለልጁ ሰርግ ያደረገው ንጉሥ የተባለው እግዚአብሔር አብ ነው። ሰርግ ተደረገለት የተባለው ሙሽራው ኢየሱስ ክርስቶስ ነው። ሰርጉ ስጋዌው ነው፣ ወደዚህ ምድር መምጣቱ። ከእኔ ጋር ናችሁ ክርስቲያኖች? እግዚአብሔር ከሁላችን ጋር ይሁን። ሰርጉ የኢየሱስ ክርስቶስ ሰው መሆን፣ እኛን ለማዳን ሰው መሆኑ፣ ወደዚህ ምድር መምጣቱና ሰው መሆኑ መከራ መቀበሉን ነው ሰርግ የተባለው። አዎ፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። ለዚህ ለሰርጉ ጠሪዎች ተዘጋጅተዋል። በሰርጉ ላይ እንዲታደሙ የሚፈለጉ ሰዎች አሉና እነዚህን አስፈላጊ ሰዎችን የሚጠሩ ሰዎች ደግሞ ተዘጋጅተዋል። ያ ለልጁ ሰርግ የሚያደርገው ንጉሥ እግዚአብሔር አብ የተባለው ጠሪዎችን ላከ። በመጀመሪያ አበይት ነቢያት የሚባሉት፣ ኦሪት የተነገረችላቸው፣ የተስፋ ልጆች የተባሉት እስራኤላውያን ኃጢአት እንዳይሰሩ፣ ጣዖት እንዳያመልኩ፣ እግዚአብሔርን እንዲያመልኩና ኃጢአት እንዳይሰሩ፣ ከእግዚአብሔር ጋር አካሄዳቸውን እንዲያደርጉ፣ ለእግዚአብሔር ብቻ እንዲታዘዙ ነቢያት እነዚህን ሰዎች ያስተምሩ ዘንድ እግዚአብሔር ተናገረ። ነቢያትን ላካቸው። ምሳሌው ይሄ ነው ክርስቲያኖች። ወደ ሰርጉ ሰዎችን እንዲጠሩ ተላኩ። ሰዎችን ላከ ነው የሚለው። ወደ ሰርጉ ሰዎችን እንዲጠሩ ነቢያትም ሰዎችን ሊጠሩ ሄዱ። ሰዎችን ሊያስተምሩ፣ ጣዖት እንዳያመልኩ፣ ለእግዚአብሔር እንዲታዘዙ፣ እግዚአብሔርን ብቻ እንዲያመልኩ በደንብ አድርገው እንዲያስተምሯቸው ነቢያት ተላኩ። የተላኩትም ነቢያት ስራቸውን ጀመሩ። እንዴት አድርገው? የተላኩበትን አስተማሩ።
በደንብ አድርገው አስተማሩ። የመጀመሪያዎቹ ነቢያት እነዚህ ትልልቆቹ አበይት ነቢያት የሚባሉት እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ ተቀባዮቹ ግን ብዙ አልነበሩም። ለእግዚአብሔር ቃል ቦታ አልሰጡም። ትንሽ የእግዚአብሔር ቃል በጆሯቸው ላይ ቀለለባቸው። ልብ በሉ ክርስቲያኖች፣ ለመቀበል ዝግጁ አልነበሩም። እነዚህን የተላኩ ነቢያት አንገላቷቸው። ቃሉን ካለመቀበላቸው በላይ ደግሞ መልእክተኞችን አንገላቷቸው። ችላ አሉ ቃሉን። ክርስቲያኖች የእግዚአብሔር ቃል ሲነገራቸው ስንቶቹ ችላ ብለዋል? ስንቶቻችን ደግሞ ወደ ተግባር ቀይረነዋል? መልእክተኞችን ስንቶቻችን ተቀብለናል? ስንቶቻችን አቃለናቸዋል? የተላኩትን መልእክተኞች አቃለሏቸው። የተላከላቸውን የእግዚአብሔር ቃልም ችላ አሉት። ከመስማት ወደ ኋላ አሉ፣ ከመተግበርም ወደ ኋላ አሉ። ይሄን የእግዚአብሔርን ቃል ችላ በማለታቸው መልእክተኞችን ባለመቀበላቸውና በማንገላታታቸው ያጋጠማቸው ከባድ ፈተና፣ ከባድ ችግር አለ። እግዚአብሔር የሚናገረን ለገዛ ነፃነታችን፣ ለገዛ ሰላማችን፣ ለገዛ እረፍታችን ነው። ክርስቲያኖች፣ እግዚአብሔር በነቢያት የተናገራቸው እነሱ እንዲያርፉ ነው። እነሱ ሰላም እንዲያገኙ ነው። እነሱ ነፃ እንዲሆኑ ነው። እነሱ የእግዚአብሔር ጠል በእነሱ ላይ እንዲሆን ነበረ እኮ። እግዚአብሔር የሚያስተምረን በእኛ ላይ ቀንበር ለመጫን አይደለም። እግዚአብሔር የሚጠራን እኛን ለማንገላታት፣ እኛን በውጣ ውረድ ውስጥ ለማኖር አይደለም። እረፍት እንዲኖረን ሰላም እንድናገኝ ነው። እነሱ ግን ይህን ነገር አልተረዱትም። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡ አልወደዱም። ወደ ሰርጉ የእግዚአብሔር አብን ቃል ሊቀበሉ ወይ ደግሞ በኦሪት የነበረችይቱን ሕግ ሊፈጽሙ ፈቃደኞች አይደሉም። ያቺ በኦሪት የተሰራች ደገኛ ሕግ ኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ አሰርቱ ትእዛዛት የሚባለው ማለት ነው። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አሰርቱ ትእዛዛት ወይም አስሩ ትእዛዝ የኦሪት ሕግ እነሱን ሊቀበሉና ሊተገብሩ ፈቃደኞች አይደሉም። ችላ አሉ። በሐዲስ ኪዳን እነዚህ አስሩ ትእዛዛት እንዳሉ ሆነው፣ አሰርቱ ትእዛዛት እንዳሉ ሆነው ሌላ ስድስት ቃላተ ወንጌል፣ አሰርቱ ትእዛዛተ ኦሪት እና ሌላ ደግሞ ስድስቱ ቃላተ ወንጌል በቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ የምናገኛቸው ስድስት። በሐዲስ ኪዳን ሐዋርያት በተጨማሪ ከብሉይ ኪዳን ትእዛዝ በተጨማሪ እነዚህን ስድስቱን ቃላተ ወንጌል እንዲያከብሩና ለእነዚህ ቃላት እንዲታዘዙ የተላኩ ሐዋርያት አሉ። ያኛውን ስንጨርስ እንመጣበታለን። አበይት ነቢያትን ሲልክ እምቢ አሉ፣ አንመጣም አሉ። ወደ እግዚአብሔር አንቀርብም፣ ቃሉንም አናከብርም፣ ኦሪትን እነዚህን ትእዛዛት አንጠብቅም አሉ። ቀጥሎ ደቂቅ ነቢያት የሚባሉ ተከታይ ትንንሾቹ ነቢያት ከአበይት ነቢያት ቀጥለው የተላኩ ማለት ነው። እነሱን ላከ። እነሱንም ደግሞ ሌሎቹም ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼንና የሰቡትን ከብቶቼን ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነዚህንም ችላ አሉ። አያሌ ሰዎች የእግዚአብሔርን ቃል ችላ ብለዋል። ክርስቲያኖች፣ ብዙ ሰዎች ለእግዚአብሔር ከመታዘዝ ወደኋላ ብለዋል።
ብዙዎቻችን ንስሐ ግቡ ስንባል ችላ ብለናል። ቁረቡ ስንባል ችላ ብለናል። የእግዚአብሔርን ቃል ተማሩ፣ ወንጌል ተማሩ ሲባሉ ብዙዎቹ የእግዚአብሔር ቃል በጆሮአቸው ቀሎባቸዋል። ጸሎት ጸልዩ ሲባሉ የእግዚአብሔር ቃል በአንደበታቸው ቀሎባቸው። በነገራችን ላይ ክርስቲያኖች ውድቀት የሚጀምረው እዚህ ላይ ነው። ውድቀታችን የሚጀምረው እዚህ ላይ ነው። የእግዚአብሔር ቃል በጆሮአችን ሲቀልብን፣ የእግዚአብሔር ቃል በአንደበታችን ሲቀልብን ውድቀታችን ይጀምራል። የእግዚአብሔርን ቃል ተራ ነገር ማድረግ ስንጀምር ክብር ልንሰጥ ይገባል ለእግዚአብሔር ቃል፣ ቦታ ልንሰጥ ይገባል ለእግዚአብሔር ቃል። የእግዚአብሔር ቃል የቀለለባቸው ብዙዎቹ ወድቀዋል። በመከራ ውስጥ ወድቀዋል። በጦርነት ውስጥ ወድቀዋል። በብሉይ ኪዳን የነበሩትን ስናይ ሀገራቸውን ነው ያስማረከባቸው። እነሱ ሀገራቸውን ነው ያስወረረባቸው በጦርነት እነሱን ነው ያስማረካቸው። ይኸውላችሁ የእግዚአብሔር ቃል ሲነግረን እንደዚህ ነው። ስለዚህ ይሄ የሆነባቸው ለምን መሰላችሁ? የእግዚአብሔርን ቃል ባለማክበራቸው፣ የእግዚአብሔርን ጥሪ ባለማክበራቸው፣ ለእግዚአብሔር ባለመታዘዛቸው ምክንያት ሀገራቸው በጦርነት ተወረረች። እነሱም ለወራሪዎቹ ምርኮኞች ሆነዋል። ይሄ እንዳይሆን የእግዚአብሔርን ቃል መስማትና ለእግዚአብሔር ቃል መታዘዝ አለብን ማለት ነው። ደቂቅ ነቢያት ሲላኩባቸውም ኑ ተመለሱ ወደ እኔ ይላችኋል እግዚአብሔር፣ እኔ አሳርፋችኋለሁ፣ እኔ አሰማራችኋለሁ፣ ክፉውን በበጎ እቀይርላችኋለሁ፣ ውድቀታችሁን በትንሣኤ እቀይርላችኋለሁ ብሎ እግዚአብሔር ደቂቅ ነቢያትን ላከባቸው። እነዚህንም ችላ አሏቸው። ችላ ማለት ብቻ አይደለም፣ አንገላቷቸው። ከነሱ ውስጥ ከተላኩት ውስጥ ለምን የእግዚአብሔርን ቃል ነገራችሁን? ለምን ኑ ወደ እግዚአብሔር አላችሁን? ብለው የገደሏቸውም አሉ። የሚገርማቸው የተላኩትን ነቢያት ማንገላታት መደብደብ ብቻ አይደለም፣ መንቀፍ ብቻ አይደለም፣ የገደሏቸውም አሉ ይላል። ከዛ በኋላ እነሱ የእግዚአብሔርን ቃል ችላ ብለው ከእግዚአብሔር ቃል ይልቅ እርሻቸውን ያስቀደሙ፣ ከእግዚአብሔር ቃል ይልቅ ንግዳቸውን ያስቀደሙ፣ ከእግዚአብሔር ቃል ይልቅ ወይናቸውን ያስቀደሙ ስለነበሩ ግማሾቹ ወደ ወይናቸው ሄዱ፣ እኩሌቶቹ ደግሞ ወደ እርሻቸው ሄዱ፣ እኩሌቶቹ ወደ ንግዳቸው ሄዱ ይላል። ክብርን ትቶ ውርደትን መምረጥ፣ ሰማያዊውን ነገር ትቶ ምድራዊውን ነገር መምረጥ፣ ስጋዊውን መንፈሳዊውን ነገር ትተን ስጋዊውንና ዓለማዊውን ነገር መምረጥ። የሚገርማችሁ ዘላለማዊውን ነገር ትተን መንፈሳዊውን ነገር ትተን ጊዜያዊውንና ስጋዊውን ነገር መምረጥ ለኛ ውርደት ነው። ክርስቲያኖች፣ ለኛ ከእግዚአብሔር መለየት ነው። እነዚህ ሰዎች ይሄን ነው ያደረጉ። ምርኮው የገጠማቸው፣ ብዝበዛው የገጠማቸው፣ ወረራው የገጠማቸው ይህን ስላደረጉ ነው። ይህን ስላደረጉ ነው። ለእግዚአብሔር ቃልም ስላልተገዙ፣ የእግዚአብሔርን ቃል ተሸክመውላቸው የመጡትን ስላንገላቱና ስለነቀፏቸው፣ እልፍ ሲልም ስለገደሏቸው ነው። እኛ ከዚህ ምን መማር አለብን? የእኛ ኑሮ ምን መምሰል አለበት? እኛ እንዴት አይነት ክርስትና መኖር አለብን? እንዴት አይነት ኑሮ መኖር አለብን የሚለውን እዚህ ላይ ማየት ይገባል። የተላኩትን የእግዚአብሔርን ቃል የሚነግሩንን እንዴት ማክበር አለብን? የእግዚአብሔርን ቃል ያላከበሩት መከራ ገጥሟቸዋል። ቃሉን ይዘው የመጡትን ያንገላቱ ሰዎች መከራ ገጥሟቸዋል። እኛስ የእግዚአብሔርን ቃል የሚነግሩንን በዕብራውያን እንደተነገረ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይለናል መጽሐፍ ቅዱስ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ምዕመናን ሲናገር የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ የቀደሙትንም ጭምር ይለናልና እኛ ከዚህ መጀመር አለብን። የእግዚአብሔርን ቃል የሚነግሩንን ማክበር፣ የእግዚአብሔርን ቃል ደግሞ መቀበል፣ ተቀብለን ደግሞ ወደ ስራ መለወጥ፣ ወደ ተግባር መለወጥ። ይሄ ሲሆን ለእኛ ሁልጊዜ እረፍት ይሆንልናል። ለእኛ ሁልጊዜ ሰላም ይሆንልናል። ለእኛ ሁልጊዜ መመለስ ይሆንልናል። ምርኮ ሳይሆን የሚሆንልን ለእኛ ሁልጊዜ እረፍትና መመለስ ነው የሚሆንልን። ከዚህ መከራ ከገጠማቸው ሰዎች እኛ ሁልጊዜም ይሄን እንማራለን። በጎ ነገር ከገጠማቸውም ሰዎች ደግሞ ምን ስራ ሰርተው ነው በጎ ስራ ሲሰሩ እንዴት በጎ ነገር እንደገጠማቸው የሚለውን መማር እንችላለን ማለት ነው። ከእግዚአብሔር የተላኩትን እንደነቀፉ፣ እንዳንገላቱ፣ እንደገደሉ መሆን እንደሌለብን፣ የእግዚአብሔርን ቃል ችላ እንዳሉ ሰዎች መሆን እንደሌለብን፣ ስጋዊ ነገርን እንዳስቀደሙ እንደ እስራኤላውያን ሰዎች መሆን እንደሌለብን፣ መንፈሳዊ ነገርን ማስቀደም መቻል እንዳለብን። እንደሱ ወይናቸውን ነው ያስቀደሙ፣ እርሻቸውን ነው ያስቀደሙ፣ ንግዳቸውን ነው ያስቀደሙ። በዓለማችን ብዙ ክርስቲያኖች አሉ። አሁንም ወንጌልን ችላ የሚሉ፣ ቅዳሴውን ችላ የሚሉ፣ ኪዳኑን ችላ የሚሉ፣ ገድላትን፣ ድርሳናትን፣ ታምራትን ችላ የሚሉ ብዙ ክርስቲያኖች አሉ። ይጠቅማል። ክርስቲያኖች፣ የሚጎዳ ነገር አይደለም ቤተ ክርስቲያን የምታስተላልፍልን፣ የሚጠቅም ነገር፣ የሚያሳርፈን፣ ነፃ የሚያወጣን፣ ጨለማውን ዓለም ብርሃን የሚያደርግልን፣ ከውድቀታችን የሚያነሳን፣ ጉድለታችንን የሚሞላልንን ነገር ነው ቤተ ክርስቲያን የምታስተምረን። ስለዚህ ዓለማዊውን ነገር ችላ ብለን መንፈሳዊው ነገር ላይ ትኩረት ማድረግ መቻል አለብን። መንፈሳዊው ነገር የቱ ነው የሚለው ሁላችንም እናውቀዋለን። መማር፣ ወንጌል መማር፣ ንስሐ መግባት፣ ቅዱስ ሥጋውና ክቡር ደሙን መቀበል፣ በዚህ ታንጸን ነጽተን መኖር ነው። ንጉሡ ተቆጣ። ይሄ ከሆነ በኋላ ንጉሡ ምን አለ? ተቆጣ። ለምን እንዴ? መልእክተኞቹን ግማሾቹን ደብድበውበታል፣ የላካቸውን ለነሱ አስቦ መልእክተኛ ሲልክላቸው ግማሾቹን አስረውበታል፣ ግማሾቹን ገድለውበታል። ድግሱንም ችላ ብለውበታል። የእሱን ቃል ችላ ብለዋል። ከእሱ ጋር መኖርን አልፈለጉም። ስለዚህ ምን አለ? ተቆጣ። ተቆጣ። ተቆጥቶ ዝም አላለም። ቅድም በመግቢያ ያልነው ሀገራቸውን በጠላት አስወረረባቸው። በተለያዩ ነገሥታት ሀገራቸውን አስወረረ። እነሱንም ችላ ያሉትን አስማረከ። በዚያን ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እግዚአብሔር ይሰውረን። ሥጋው ደሙን ሳንቀበል ከመኖር እግዚአብሔር ይሰውረን። ክርስቲያኖች፣ ወንጌል ያልተማሩ ናቸው እነዚህ። ሰርጉ ተዘጋጅቶ ነገር ግን የታደሙት የማይገባቸው የሆኑ፣ ወንጌል የማይማሩ፣ ንስሐ የማይገቡ፣ ሥጋው ደሙን የማይቀበሉ፣ ስርዓተ ቤተ ክርስቲያንን የማይጠብቁና በስርዓተ ቤተ ክርስቲያን የማይኖሩ እነዚህ ናቸው። ከዚህ በኋላ ጌታ እንደገና ሌሎቹን ላከ። በየቦታው በየመንገዱ እንዲሰበስቡ የሚገባቸውንም የማይገባቸውንም አሕዛብንም ጭምር። ይኸውላችሁ በመጀመሪያ ለተመረጡት ነበረ። ለነዚያ ከሰማይ እንጀራ ለወረደላቸው፣ ከዓለት ላይ ውሃ ለፈለቀላቸው፣ ቀን በአምደ ደመና ፀሐይ እንዳያቃጥላቸው፣ ሌሊት በአምደ ብርሃን ጨለማው እንዳያስፈራቸው በመልአክ እየመራ ይመግባቸው የነበረው እነሱን ነበረ። እነሱ ችላ አሉ፣ የማይገባቸው ሆነ። ከዚያ በኋላ ግን አሕዛብ የሚባሉት እግዚአብሔርን የማያውቁት አረማውያን፣ ኃጥአን፣ መጸባሃን እነሱ ሁሉ ተጠሩ። እነሱን ሁሉ እንዲጠሩ ሐዋርያትን ላከ። ሐዋርያትን ላከ በዓለም ላይ። ከዚያ በኋላ እነዚህ ሁሉም ጥሪውን አክብረው መጡ። በወንጌል አመኑ፣ ጥምቀት ተጠመቁ፣ ክርስቲያኖች ሆኑ እና ወደ ሰርጉ አዳራሽ ታደሙ። የሰርጉ ባለቤት እግዚአብሔር አብ ወይም ንጉሡ ወደ ሰርጉ አዳራሽና ወደ ታዳሚዎቹ ገባና ታዳሚዎቹን ጎበኘ። ምኖቹን ጎበኘ? ታዳሚዎቹን ጎበኘ። ድንገት ከታዳሚዎቹ መካከል አንድ አዳፋ ልብስ የለበሰ ሰው አየ። አይገርምም? ሁላችሁም ታውቃላችሁ፣ ወደ ሰርግ ስትሄዱ አውጥታችሁ የማታውቁትን ሁሉ ነው እያወጣችሁ የምትለብሱት። በደንብ አጊጣችሁ ነው የምትሄዱ፣ ሴቶችም ወንዶችም በሚገባ። ወንዶቹ ሱፋችሁን ትለብሳላችሁ፣ ለሱፋችሁ የሚመች ጫማ ታደርጋላችሁ፣ የሚገባችሁን ሁሉ። ሴቶችም እንደዚያው። አንዳንዱ ነው ግልጥልጥ ያለ ያው ራቁት በሚባል ደረጃ የሚሄደው እንጂ ሰርግ የተከበረ ስለሆነ ሰርግ አክባሪዎቹ በሙሉ ቀሚሳችሁን ለብሳችሁ ዘንጣችሁ ነው የምትሄዱ። ይሄኛው ግን ሰነፍ ታዳሚ ነው። ዝም ብሎ ቁሽሽ ያለ ልብስ ለብሶ ደግሞ ትኩረት ይሰጠዋል እኮ። ባማሩት መካከል እሱ ቆሽሾ ሲቀመጥ ትኩረት ይሰጠዋል። የሰርጉ ባለቤት ለእሱ ትኩረት ሰጠው። እግዚአብሔር ከዚህ ይሰውረን። ትኩረት ሰጠና አየው። ይሄ ቆሻሻ ልብስ የለበሰ የተባለ ምን አይነት ሰው መሰላችሁ? አምኗል፣ ተጠምቋል፣ ክርስቲያን ሆኗል። ግን ምግባር የለውም። እግዚአብሔር ይሰውረን ክርስቲያኖች፣ ምግባር የለውም። ያዕቆብ በመልእክቱ ምዕራፍ 2 ቁጥር 20 ላይ ይሄን ገልጾታል። እምነት ያለ ምግባር፣ ምግባር ያለ እምነት ምንም ውድቅ ነው፣ ከንቱ ነው። ማንበብ ትችላላችሁ መጽሐፍ ቅዱሱን። አሁን የጠቀስኩላችሁን ጥቅስ እንደውም ደጋግማችሁ ብታነቡ እጅግ ያማረ ነው። እነሆም መልካም ነው፣ ያንጻችኋል፣ ይገነባችኋል። አዎ፣ ማመን ብቻ ተስፋ የለውም። ክርስቲያን መሆን ብቻ ተስፋ የለውም። ብዙ ክርስቲያን አለ እኮ አሁን በኢትዮጵያ ውስጥ በተለይ፣ ግን ጫት ቃሚ ነው። ብዙ ክርስቲያን አለ ግን ሲጋራ አጫሽ ነው። ይሄ ይድናል እንዴ? ብዙ ክርስቲያን አለ ግን ሰካራም ነው። አንገቱ ላይ ትልልቅ ገመድ የሚያክል፣ የጥጃ ማሰሪያ የሚያክል ያሰረ፣ ትልልቅ መስቀል፣ ከዚህ የሚበልጥ መስቀል ያንጠለጠለ አለ። ጠጋ ብላችሁ ሕይወቱን ስታዩት ግን ሰካራም ነው። ሰካራም ነው። ምግባር የለውም። ተሳዳቢ ነው። ተራጋሚ ነው። ታላላቆቹን የማያከብር፣ የማይታዘዝ አመፀኛ ነው። ስትጠይቁት ግን ምንድን ነኝ ይላል? ምንድን ነኝ ይላል? ክርስቲያን ነኝ ይላል። የሚገርም እኮ ነው። ነው እንዴ? ነው አይደለም። እንደዚህ ብሎ ክርስትና የለም። ይኸውላችሁ ያ አዳፋ ልብስ የለበሰ የተባለው እነዚህን ሁሉ የማያውቅ ግን ክርስቲያን ነኝ የሚል ነው። ያዕቆብ በመልእክቱ ምዕራፍ 2 ቁጥር 20 ላይ የገለጸው ሰው ውድቅ የሆነበት፣ እምነቱ ውድቅ የሆነበት፣ ክርስትናው ውድቅ የሆነበት። ለምን ውድቅ ሆነበት? ምግባር ስለሌለው፣ ዝም ብሎ አማኝ ነኝ ስለሚል ብቻ ምግባር ስለሌለው እንዳይመስላችሁ። ደስ የሚለንን ብቻ ስለምናነብ ነው እምነት ብቻ የሚያጸድቅ የሚመስለን። የሚያስጠላንን እናልፈዋለን፣ የሚመቸንን እናነበዋለን፣ የማይመቸንን እናልፈዋለን። እንደዚህ ብሎ አንባቢ የለም፣ እንደዚህ ብሎ ተማሪ የለም። እኔ አሁን እዚህ ላይ ለእኔ የተመቸኝን ብቻ አይደለም ማስተምራችሁ፣ ወይ ደግሞ እናንተ የምትወዱትን ብቻ አይደለም ማስተምራችሁ፣ መጽሐፍ ቅዱስ የሚለውን ነው። እግዚአብሔር የሚወደውን ነው ማስተምራችሁ። ደስ ላይላችሁ ይችላል እኮ። ተሳዳቢ መምህር መጥቶ አለ ዛሬ ደግሞ ልትሉ ትችላላችሁ። ተሳዳቢ ሆኖ እኮ አይደለም። እግዚአብሔር ስላለ እግዚአብሔር ያለውን እኮ ነው የነገራችሁ ክርስቲያኖች። ግን እናንተ አልተመቻችሁ ይሆናል። ባይመቻችሁም እኛ ግን እናስተምራለን። ምን ይደረጋል? የእግዚአብሔር ቃል ነዋ። እኔም ባይመቸኝም አስተምረዋለሁ፣ ባይመቸኝም እማረዋለሁ። ለምን? የእግዚአብሔር ቃል ነው። ስለዚህ በጣም የሚገርመው ይሄ አዳፋ ልብስ መልበሱና ትኩረት መሰጠቱ በባለ ሰርጉ በክፉ ነገር መጎብኘቱ ብቻ አይደለም። በእሱ ላይ ጨካኝ የሆኑ መላእክት ታዘዙና ከሰርጉ እንዲወጣ ተደረገ። ከታዳሚው እንዲለይ ተደረገ። እሱ ብቻ አይደለም፣ ለቅሶና ጥርስ ማፋጨት ወዳለበት እንዲጣል ተደረገ። ትእዛዝ ተሰጣቸው። እየጎተቱ እያጣደፉ አውጥተው ለቅሶና ጥርስ ማፋጨት ወዳለው ወደዚያ ውስጥ ጨመሩት ይለናል መጽሐፍ ቅዱስ። እግዚአብሔር ከዚህ ይሰውረን ክርስቲያኖች። ክርስቲያን ነኝ የሚል ግን ስነ ምግባር የሌለው፣ ሲያመነዝር ሚውል፣ ስታመነዝር ምትውል፣ ሲሰርቅ ሚውል፣ ስትሰርቅ ምትውል እጅግ አያሌዎች ናቸው ክርስቲያኖች። ክርስቲያን የሚመስሉ ግን የክርስትና ምልክት የሌላቸው፣ እንኳን ስራው ምልክቱ የሌለባቸው ቅዱስ ጳውሎስ እንደተናገረ የአምልኮ መልክ አላቸው ይላል። ይኸውላችሁ ልብ በሉ። የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። ይሄ ለመናፍቃንም ጭምር ይሰጣል። ክርስቲያን ሆነው አምነው ለተጠመቁ ብቻና ስራ ለማይሰሩ ሰዎች ብቻ አይደለም የሚሰጠው፣ ለመናፍቃንም ይሰጣል። አዎ የአምልኮ መልክ ያላቸው መስቀል ባንገታቸው ያለ ክር ያሰሩ እኛ ክርስቲያን ነን የሚሉ ማርያምን፣ ገብርኤልን፣ እግዚአብሔርን የሚሉ ግን ደግሞ የክርስትና ስራን የማይሰሩ በየሄዱበት ክርስትናን የሚያሰድቡ ቤተ ክርስቲያንን የሚያስነቅፉ ቤተ ክርስቲያን ያላዘዘችውን ያላለችውን ሲሰሩ እየታዩ የመናፍቃን መሳለቂያ የሚያደርጉ ስነ ምግባር የሌላቸው እነዚህ በዚህ ውጣ አውጡትና ጥርስን ማፋጨትና ለቅሶ ወዳለበት እሳቱ ወደማይጠፋ ትሉ ወደማያንቀላፋ ወደ ዘላለማዊ ጨለማ ወስዳችሁ ጣሉት የተባለውን ሰውዬ ይመስላሉ እነዚህ። እግዚአብሔር ከዚህ ይሰውረን። ክርስቲያኖች፣ የተወደዳችሁ ክርስቲያኖች ማስተዋል መቻል አለብን። ዝም ብሎ ክርስቲያን መባል ጥቅም የለውም። መባል ይቻላል፣ መሆን ካልተቻለ መግባት ግን አይቻልም። መሆን መቻል አለብን። ክርስቲያን መባል ወደን ስራዋን መስራት ጠልተን እንዴት ሊሆን ይችላል? የክርስትና መገለጫዎች በሙሉ እነሱን እንወዳቸዋለን። ወደ ተግባር መቀየር ግን ያቅተናል፣ መቀየርም ያቅተናል። በጣም እኮ ይከብዳል። አሁን ብዙን ብታዩት እንደዚያ ነው ያለ። ከተማው በሙሉ ለክርስትና የሚገቡ ነገሮችን በሙሉ ማድረግ ይፈልጋል፣ ማድረግ ይፈልጋል። በክርስትና ማጌጫዎች ማጌጥ ይፈልጋል። በክርስትና መዋቢያዎች መዋብ ይፈልጋል። እህሳ ታዲያ ና ስራ ስራ ሲባል የለም። ጫት መቃሙን አቁም ሲባል የለም። ማጤሱን አቁም ሲባል የለም። አይ እሱማ ይባላል። አታጢስ የሚል አለ እንዴ ብሎ ይጠይቃል። የሚገርማችሁ ደግሞ በጣም የሚያሳዝነው ደግሞ አትቃም የሚል እኮ የለም መጽሐፍ ቅዱስ ብሎ ይጠይቀናል። እኛን መጀመሪያ እኮ አልጠየቀንም። ቃም የሚል አለ እንዴ ልቃም ወይ ጫት ልብላ ወይ ብላ የሚል አለ ብሎ መጀመሪያ አልጠየቀንም። ውጣ ከዚህ ውስጥ ስንለው ግን ይጠይቃል። እንዴ አትብላ የሚል እኮ የለም አለ እንዴ ብሎ መጥቶ ይጠይቃል። መጀመሪያ ነበር እኮ ከሆነ መጠየቅ የነበረበት። እንደዚያ ነው አይደል? አታጢስ የሚል አለ እንዴ መምህሩ ብሎ መጥቶ ይጠይቃል። አባቶች ተው ሲባል ማለት ነው። አዎ አለ እንዴ ስነ ምግባር እኮ ነው፣ ምግባር የሌለው ነው ይሄን የሚለው። ስለዚህ በሜዳ ከመባዘን እግዚአብሔር ይጠብቀን። በመጀመሪያ የተነገረላቸው ወደ እግዚአብሔር እንዲመለሱ ጣዖት አምልኳቸውን እንዲተውና የኦሪትን ሕግ እንዲያከብሩ መልእክት በተለያየ ጊዜ የተላከላቸው እሱን ያልተቀበሉ፣ በሁለተኛ በአዲስ ኪዳን በዓለም በሙሉ አባቶቻችን ሐዋርያት ዙረው እንዲያስተምሩ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ እስከ ዓለም ዳርቻ ሂዱ አስተምሩ፣ ዓለምን በሙሉ ወንጌል ስበኩት፣ አልጫውን ዓለም በወንጌል አጣፍጡ፣ ጨለማው እንዲበራ አድርጉ፣ ሙታነ ሕሊናም ሙታነ ሥጋም በእግዚአብሔር ቃል እንዲነሱ አድርጉ ተብለው የተላኩት ምሳሌ፣ ሁሉም ደግሞ አምኖ የመጣው ሁሉ ደግሞ ትክክለኛ አማኝ እንዳልሆነ በተሰጠው ቃል መሰረት እንዳልኖረና ከዚያ ውስጥም በስንዴ መካከል እንክርዳድ እንዳለ ማለት ነው። በሐዋርያት መካከል የሐዋርያነትን ስራ ያልሰራ እንደተገኘ ይሁዳ፣ እሱንም ስንጠራው በመጽሐፍ ቅዱስም ሲመዘገብ ይሁዳ ጌታውን ሸጠ ተብሎ ነው እንጂ ሐዋርያት ጌታቸውን ሸጡ ተብሎ አይደለም የተመዘገበው። አሁን አሁን በተለይ ብዙ ጊዜ ቄሶች እንዲህ አድርገው፣ ክርስቲያኖች እንዲህ አድርገው፣ ወይ ደግሞ መነኮሳት እንዲህ አድርገው ይባላል። ስራውን መስራት ያለብን እንደ ይሁዳ ነው። ጌታውን የሸጠ ይሁዳ ብቻ ነው አይደል? አንድ ስነ ምግባር የሌለው ክርስቲያን ካለ ክርስቲያኖች በሙሉ መነቀፍ የለባቸውም።
አንድ ስነ ምግባር የጎደለው አገልጋይ ካለ ጠቅላላ አገልጋዩ መነቀፍ የለበትም፣ መመዝገብ አለበት ተለይቶ። ስለዚህ አባቶች ተልከው ካስተማሩት መካከል ይሄ ሰው ተገኘ። እኛ ግን ሁላችንም ንጹሐን ሁነን ለክርስቶስ የምንገባው ሁነን ለቤተ ክርስቲያን የምንገባት ሁነን ብንገኝ ራሳችን እናድናለን፣ ራሳችንን ነፃ እናወጣለን፣ ራሳችንን ሰላም እናደርጋለን። ቃሉ የሚነገርልን ለራሳችን ሰላም፣ ለራሳችን ነፃነት፣ ለራሳችን እረፍት ነውና ሁልጊዜ ነጩን ለብሰን ሁልጊዜ ለሰርጉ ስንታደም ውስጣችን ንጹሕ ሆኖ ለሰርጉ የምንገባ ሰዎች ሁነን አምነን ተጠምቀን ክርስቲያን ሁነን ደግሞ ስነ ምግባር ኑሮን ትሩፋት ሰርተን እንድንኖር እግዚአብሔር ይርዳን። የተማርነውን በልቡናችን ያሳድርብን። ክርስቲያኖች ሁልጊዜ ዝግጁ መሆን አለብን። አማኝ ነኝ ማለት ጥቅም እንደሌለው፣ አማኝ ነኝ እምነት ብቻ ጥቅም እንደሌለው፣ መጠመቅ ብቻ ጥቅም እንደሌለው፣ ክርስቲያን መሆን ብቻ ጥቅም እንደሌለውና ስነ ምግባር ሊኖረን እንደሚገባ ሐዋርያው ያዕቆብም በመልእክቱ እንዳስተማረን ተማምረናል። ስነ ምግባር የሌለው ሰው ከክርስትና ወይም ከመንግሥተ ሰማያት እንደሚባረር፣ ይሄ ማለት የማይጾም፣ የማይጸልይ፣ የማይመጸውት፣ የማይጾም፣ የማይጸልይ፣ የማይመጸውት በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ያለው ማለት ነው። የታመሙትን የማይጎበኝ፣ የታሰሩትን የማይጠይቅ፣ የማያስፈታ፣ እነዚህን የመሳሰሉትን የማያደርግ እሱ ክርስቲያን ቢሆንም የእግዚአብሔር መንግሥት አይወርስም። አማኝ ቢሆንም የእግዚአብሔር መንግሥት አይወርስም። እንደገና ደግሞ በአንጻሩ ስራ የሚሰራ ስራ ብቻ የሚሰሩትን አማኞች ታውቃላችሁ። እኔ ልነግራችሁ አያስፈልግም። በተለይ ጊዜያቸውን ጠብቀው በመጾም፣ ጊዜያቸውን በጾማቸው ጊዜ በጣም በመመጽወት፣ ጾማቸው ሲያልፍ ራሳቸውን አሳብጠው እየተጋፉ የሚሄዱት፣ በጾማቸው ጊዜ ትንሽ እንኳን ነካ ስታደርጓቸው ዙረው ይቅርታ የሚጠይቋቸው ጊዜያዊ የሆነ ስነ ምግባር ማለት ነው፣ ዘላቂ ያልሆነ። እንደሱ የሚያደርጉ ደግሞ አሉ። ስነ ምግባር ብቻ ያላቸው ግን ደግሞ እምነት የሌላቸው፣ እነሱም ከንቱ ናቸው፣ መና ናቸው። ሁለቱ የማይለያዩ፣ ምግባር ለብቻው ተለይቶ የማይታይ፣ ሃይማኖት ለብቻው ተለይቶ የማይታይ፣ ሁለቱም አንድ ሆነው የሚቀጥሉ፣ እነሱን ስንሰራ ከኖርን የእግዚአብሔርን መንግሥት እንድንወርስ የምንሆንባቸው ስለሆኑ እነዚህን የማይሰራ ሰው ቆሻሻ ልብስ በለበሰ ነው የተመሰለው። እነዚህን አሟልተው የተገኙ ደግሞ የሰርግ ልብስ የለበሱ ተብለው ነው የተመሰሉትና የተሰየሙትና እነዚህን ነገሮች አድርገን የእግዚአብሔርን መንግሥት እንድንወርስ እግዚአብሔር ይርዳን። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ ይላል። በመንግሥተ ሰማያት ድርድር የለም። ሁሉ ነገር የሚያልቀው እዚህ ምድር ነው። ክርክር የለም። ዋስ መጥራት፣ መካሰስ፣ መደራደር፣ መጨቃጨቅ የለም በሰማይ። ሁሉም አንዳንድ ጊዜ ሰው እኔ በጣም ይገርመኛል። ምን ሲባል እንሰማለን መሰላችሁ? ስለ ይቅርታ፣ ስነ ምግባር አንዱ ይቅርታ ነው አይደል? ይቅር መባባል ነው። እና ስለ ይቅርታ ሲነሳ እኔ እሷን በሰማይም ቢሆን ይቅር አልላትም፣ እሱን በሰማይም ቢሆን ይቅር አልለውም፣ እንኳን በምድር። እዚህ ነው ጣጣህን የምትጨርስ። በሰማይ እንደዚህ አይነት ጣጣ የለም። ዝም ብሎ ጥሩ ነገር ሰርተህ ከሆነ ሰተት ብለህ ወደ ጌታ እረፍት መግባት ነው። ማቴዎስ 25 ላይ እንዳለው በምስጋና ቃል እናንተ የአባቴ ቡሩካን ነው የተባሉ ሁሉን አሟልተው የተገኙት በምስጋና ቃል። ይቅር ካላልሽ ደግሞ በወቀሳ ቃል ትጠሪያለሽ። አንተ ርጉም፣ እናንተ ርጉማን ነው፣ እናንተ ርጉማን ተብሎ በወቀሳ ቃል፣ ጥሪው ራሱ በወቀሳ ቃል ነው። ሁሩ እምኔየ ውስተ እሳት ዘላለም፣ እናንተ ርጉማን። እነዚያ ግን ኑ ኀቤየ ይባላሉ። ቡሩካኖቹ በምስጋና ቃል የተጠሩት ኑ ወደ እኔ ይባላሉ። ስለዚህ በሰማይ ዝም ብለህ መግባት ነው። ወደ ተዘጋጀልህ ገብተህ ማረፍ ነው። ከዚያ በኋላ ማመስገን ነው። መደራደር ምናምን፣ መከራከር፣ መካሰስ፣ ጉቦ፣ ሙስና የለም በሰማይ።
እዚህ ነው የሚያልቀው። ስለዚህ በሰማይም ይቅር በዩ ይቅር በላት መባባል አለ መስሎሽ እና መስሎ የምታስብ ካለ ተሳስታልና እዚሁ ጣጣችንን እንጨርስ፣ ይቅርታውንም እዚሁ እንጨርስ፣ እዚሁ ይቅር እንባባል። ምናልባት ያልገባችሁ ሰዎች ካላችሁ በሰማይም እንዲህ አይነት ዓለም ይኖር ይሆን እንዴ፣ አስታራቂ ይኖር እንዲሆን የሆነ ነገር ይኖር እንደሆን ብላችሁ የምታስብ ካላችሁ የለም፣ እዚሁ ነው የሚያልቀው። ምጽዋቱም፣ ጸሎቱም፣ ጾሙም፣ ቁርባኑም በሰማይ ቁርባን የለም። በሰማይ ንስሐ መግባት የለም። እዚሁ ነው ንስሐ ገብታችሁ የምትሄዱ። እዚሁ ነው ቆርባችሁ። እዚህ መዘጋጃ ነው። ይሄ መዘጋጃ ነው። ያ ገብቶ ማረፊያ ነው። የምትዘጋጁበት ነው። ምንዘጋጅበት ነው እዚህ። እና በሰማይ ሌላ ዓለም ያለ መስሏችሁ፣ በሰማይ የማረፊያ ዓለም ነው ያለው። በሰማይ የማረፊያ ዓለም በአባታችን እቅፍ የምንኖርበት ስለሆነ ያለው እዚህ ምድር ላይ ሁሉን ነገር እንጨርስ። አምነን ጥሩ ስራ እንስራ። አምነን ጥሩ ስራ ሰርተን የእግዚአብሔር መንግስት እንድንወርስ እግዚአብሔር ይርዳን። ለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ተራዳይነት፣ የቅዱሳን መላእክት ጠባቂነት፣ የእግዚአብሔር አዳኝነት ከሁላችን ጋር ይሁን። ይቆየን።